የምርምርና የጥናት ውጤቶችን የዜጋን ችግር የሚፈቱና የቴክኖሎጂ ተጠቃሚነትን በተግባር የሚያሳዩ ሊሆኑ እንደሚገባ የኢንዱስትሪ ሚኒስትር መላኩ አለበል ተናግረዋል። ሚኒስትሩ ይህንን ያሉት ለአረንጓዴ ኢኮኖሚ ግንባታ አዳዲስ የቴክኖሎጂ ምርምሮችን ማምጣት በሚል ርዕስ በአዳማ ዩኒቨርሲቲ አዘጋጅነት እየተካሄደ ባለው ሶስተኛው ብሔራዊ የምርምር ሲምፖዚየም ላይ ነው። በዚህም ሚኒስትሩ የቴክኖሎጂና ሳይንስ ዩኒቨርሲቲዎች መንግስት የጀመረውን የዲጂታል ስርዓት እውን ለማድረግ ጉዞም ከውጤት ለማድረስ ወሳኝ መሆኑንም ተናግረዋል። ይስማው አድራው ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ይስማው፣ እንደምን ውለሃል? ተጨማሪ ሀሳቦችን አካተህ ለተመልካቾች ብታደርስ።
አመሰግናለሁ ብስራት። እንግዲህ እንደሚታወቀው ኢትዮጵያ የ2025 የኢትዮጵያ ዲጂታላይዜሽን ወይም 2025 የኢትዮጵያ ዲጂታላይዜሽን እውን የማድረግ ጉዞን ጀምራለች። በዚህ ሂደት ውስጥ ደግሞ የቴክኖሎጂና የሳይንስ ተቋማት በተለይም እንደ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እንዲሁም ደግሞ እንደ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ያሉት የቴክኖሎጂ ዘርፉ ላይ የሚነሱ ወይም የሚቀርቡ ውጤቶች፣ የጥናት ውጤቶችን ወደ ተግባር በመቀየር ይህንን መንግስት የጀመረውን የ2025 የዲጂታል ኢትዮጵያውን የማድረግ ተግባር ሊደግፉ ይገባል የሚሉ ሀሳቦች ሲነሱ ነበረ። በተለይም ደግሞ የዛሬው እንግዲህ ሶስተኛው ብሔራዊ የቴክኖሎጂ የምርምር ሲምፖዚየም እየተካሄደ ባለበት እንደነዚህ አይነት ሲምፖዚየሞች ላይ የሚቀርቡ የቴክኖሎጂ የምርምር ውጤቶች ወደ ተግባር እንዲቀየሩ የኢንዱስትሪ አምራች ዘርፉና እንዲሁም ደግሞ የምርምር ዘርፉ ላይ ያሉት በተለይም እንደዚህ እንደ አስቱ ያሉ የምርምር ውጤቶች የሚገኙባቸው ተቋማት ላይ ያሉ የሙከራ ስራዎች ወደ ተግባር እንዲቀየሩ በትብብር ሊሰሩ ይገባል የሚሉ መልእክቶችንም ሲያስተላልፉ ነበረ ሚኒስትሩ። እንግዲህ የዛሬው ሲምፖዚየም በተለይም ደግሞ ኢትዮጵያ እንዲሁም ደግሞ አፍሪካ ያላትን የሰው ሀብትና የቴክኖሎጂ ዘርፉን በማቀናጀት በጋራ አድርጋ ውጤታማ የሆነ አረንጓዴ የኢኮኖሚ መገንባት የሚያስችላትን ስርዓት ማሳደግ ላይ ያተኮረ የሲምፖዚየም ነው እየቀረበበት ያለው ጥናቶች ማለት ነው። በዋናነት እንግዲህ በዚህ ሲምፖዚየም ላይ ላለፉት 2 ዓመታት ሲነሱ የነበሩ የምርምር እንዲሁም ደግሞ የቴክኖሎጂ የጥናት ውጤቶች ወደ ተግባር ከመቀየር አንጻር የነበሩት ክፍተቶችን ከመለየት አንጻርም እንዲሁ ሲነሳ ነበረ። በተለይም በፖሊሲ ያልተደገፈ መሆኑ እነዚህ የምርምር ውጤቶችን ወደ ተግባር በመቀየርና የማህበረሰብን ችግር ከመፍታት አንጻር ክፍተቶች እንደነበሩባቸው ሲነሳ ነበረ። እነዚህ አይነት ክፍተቶችን ከመለየት አንጻር ያለፉት 2 ዓመታት አስተማሪ እንደነበሩ በማንሳት ከዚህ በኋላ የሚኖሩት በመንግስት በኩልም ትልቅ የፖሊሲ ማሻሻያዎች እንዲሁም ደግሞ የቴክኖሎጂና የምርምር ውጤቶችን ወደ ተግባር ከመቀየር አንጻር ብዙ ማሻሻያዎችን በማድረግ ወደ ስራ መግባቱ ይታወሳል። እነዚህን ደግሞ ወደ ተግባር ከመቀየር አንጻር ትልቅ አስተዋጽኦ ይኖረዋል የሚሉ ሀሳቦች ናቸው ሲነሱ የነበረው። ሚኒስትሩ መላኩ አለበልና የዩኒቨርሲቲውም የቦርድ ሰብሳቢ ናቸው። እንደዚህ አይነት የቴክኖሎጂ ውጤቶች በተለይም ደግሞ የድሮን ቴክኖሎጂዎች፣ ሌሎችም ደግሞ እንዲሁ የመድኃኒትና የሌሎች የቅመማ ቴክኖሎጂ ውጤቶች ወደ ተግባር ቢቀየሩ የማህበረሰብን ችግር የሚፈቱ ናቸው። ነገር ግን እነዚህ ወደ ተግባር ሲቀየሩ እስካሁን አይስተዋልም ነበር። እነዚህ ላይ ትኩረት ሊደረግ ይገባል የሚሉ ሀሳቦችን አንስተዋል። በተለይም ደግሞ በመንግስት በኩልም የፋይናንስ ተደራሽነትን ከማቅረብ አንጻር ክፍተቶች እንደነበሩም አንስተውልናል። እነዚህን ችግሮች በቀጣይ ከመፍታት አንጻር ትልቅ ትኩረት ተሰጥቶታል የሚሉ መልእክቶችን ነው ሲያስተላልፉ የነበረው። የዛሬው ሲምፖዚየም እንግዲህ ነገን ጨምሮ የሚካሄድ ሲሆን በተለይም በእነዚህ በቴክኖሎጂ የምርምር ውጤቶች ላይ የነበሩ ክፍተቶች ምንድን ናቸው፣ በቀጣይስ ምን ሊደረግ ይገባል የሚሉ ሀሳቦችና ሌሎችም በተለይ ደግሞ ቀጣይ መፍትሄ የሚሆኑ አመላካች ነጥቦችም የሚነሱበትና በተለይም ደግሞ የአረንጓዴ ኢኮኖሚ ከመገንባት አንጻር ኢትዮጵያ የጀመረችውን የዲጂታል ኢኮኖሚ ግንባታ፣ የዲጂታል ትራንስፎርሜሽን ስርዓትን ከማስፋት አንጻር ትልቅ አስተዋጽኦ የሚኖረው እንደሆነና በዚህ ላይም ትልቅ ትኩረት እንደሚሰጠው ነው ሲነሳ የነበረው ብስራት።